ድምፃችሁ። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል ከምድር ላይ ደግሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ ሆኖበት ክብሩ በነውሩ፣ ተጣሰ የፍቅር ድንበሩ፣ ደርቦ የማይሞቀው ሆነ፣ ደስታው ከእጁ ላይ ተነነ፣ ደስታው ከእጁ ላይ ተነነ። አድነኝ፣ አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል ከምድር ላይ ደግሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው። ለቃል መታዘዝ ዘነጋ፣ ተክዞ መሽቶ እየነጋ፣ ለክፉ አሳልፎ ሰጠ፣ ወንድሙን በንዋይ ለወጠ፣ ወንድሙን በንዋይ ለወጠ። ድምፃችሁ። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል ከምድር ላይ ደግሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ ትንኝን ያጠራል ከሰው ላይ፣ የራሱን ምሰሶውን ሳያይ፣ ይሆናል የወንድሙ ፈራጅ፣ ተይዞ በእግዚአብሔር እጅ፣ ተይዞ በእግዚአብሔር እጅ። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል ከምድር ላይ ደግሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው። ተሰዶ ሲኖር በባዕድ፣ ሲገባ ሁሉም ሊዋደድ፣ አንዱ በአንዱ ላይ ይነሳል፣ አካሉን ቀኝ እጁን ይረሳል፣ አካሉን ቀኝ እጁን ይንቃል። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል ከምድር ላይ ደግሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው። እስቲ ድምፃችሁ። አድነኝ አምላኬ አድነኝ፣ ጌታዬ አድነኝ። አልቋል ከምድር ላይ ደግሰው፣ እንባዬን ከዓይኔ ላይ አብሰው። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤት በረከታችን ነሽ፣ በሐሴት ቆመን ደስታን ስለወለድሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሽ። እስቲ እጃችሁ በደንብ አመስግኗት። በረከታችን ነሽ፣ ሐሴት ቆመን ደስታን ስለወለድሽ። የቀደመው እባብ እጅግ ተበሳጨ፣ በአሸዋ ላይ ቆመ መርዙን እየረጨ፣ ከልጅሽ ምስል ሊያስቀር ከዘሮችሽ እጅጉን ይተግ ሊለየን ከጉያ። ዓይናችን ነሽ ማርያም አንቺን አይንኩ። አመስግኗት እመቤታችንን። እጃችሁ በደንብ ከፍ። ግቢ ከቤታችን በረከታችን ነሽ፣ ደስታን ስለወለድሽ። ገብተሻል አትውጪ አንዴ ከልባችን፣ ጌታን ያየንብሽ ስለሆንሽ ዓይናችን። የራቀው ቀርቦን የረቀቀው ጎልቶ፣ ያየነው ባንቺ የጠፋው ተገኝቶ። አንቺን አይንኩብን የተዋሕዶ ልጆች፣ እንወድሻለን። ግቢ ከቤት በረከታችን ነሽ። ደስታን ስለወለድሽ ከሀገር ብንርቅ ከእልፍኝ ከጓዳችን ስንቅ ነሽ ለመንገድ ምርኩዝ ለጉዟችን። ባደርንበት አድረሽ በሄድንበት ሂጂ፣ ለጻድቃን አይደል ለኃጥአን አማልጂ። አንቺን አይንኩብን የተዋሕዶ ልጆች እንወድሻለን። ግቢ ከቤት በረከታችን ነሽ። ደስታን ስለወለድ ገብተሻል ገብተሻል አትወጪ አንዴ ከልባችን። ጌታን ያየንብሽ ስለሆንሽ ዓይናችን፣ የራቀው ቀርቦን የረቀቀው ጎልቶ የጠፋው ተገኝቶ አንቺን አይንኩብን። እልልታ ጭብጨባ አመስግኑ። እንወድሻለን። ግቢ በሐሴት ደስታን ስለወለድሽ ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ተጠለይ በእግዚአብሔር ታዛ። ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ፣ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። በእግዚአብሔር ታዛ ሀገሬ ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልናው በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽውን ፍቅር አይረሳም። ተጠለይ በእግዚአብሔር ታዛ ሀገሬ። እስቲ እጃችሁ ወንዶች። ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈርድ ንጉሡ። በቀል እሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ተጠለይ በእግዚአብሔር ታዛ ሀገሬ። ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬ፣ በየሄድኩበት መጠሪያ ስሜን ይብቃት ሌሊቱ ይውጣ ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ተጠለይ በእግዚአብሔር ታዛ ሀገሬ ሰላምሽ ይብዛ። ተጠለይ በእግዚአብሔር ታዛ። ማራት ማራት ኢትዮጵያን ይብቃት ሌሊቱ ይውጣ ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ተጠለይ በእግዚአብሔር ታዛ ሀገሬ ሰላምሽ ይብዛ። ተጠለይ። ዝማሬያችንን ይቀበልልን።
በፍቅር ስቦ በረድኤት አቅርቦ በዚህ ማለዳ በቤቱ መጥተን የዝማሬ መስዋዕት እንድናቀርብ የረዳን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በድጋሚ ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። በዝማሬ ላገለገሉን ለሊቀ መዘምራን ቴዎድሮስ ዮሴፍ እግዚአብሔር አምላካችን ዝማሬ መላእክትን የቅዱሳን የመላእክትን ዝማሬ ያሰማልን፣ በእድሜ በጸጋ ይጠብቅልን። ከዚህ በመቀጠል ወደ ዕለቱ የወንጌል ትምህርት ነው የምንሄደው። የዕለቱን የምስራቹን ወንጌል የሚያስተምሩን መጋቤ ሐዲስ እሸቱ አለማየሁ ክቡር አባታችን ናቸው። ወደ አባታችን ወስዳችሁ።
በስመ አብ። ተረጋጉ። በያላችሁ ቁጭ በሉ። ሁላችሁ ካህናቱ ብትሆኑ እንዳትነጋገሩ፣ በማርያም ባይሆን አሳጥርላችኋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ካህናት፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትገኙ እግዚአብሔር የፈቀደልን የፈቀደላችሁ ወገኖቻችን ኢትዮጵያውያን እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ከረማችሁ? ባዘንም ሆነ በተደሰትን ጊዜ፣ ባተረፍንም ሆነ በከሰርን ጊዜ፣ ጤንነት በተሰማንም ሆነ በሽታ ባጠቃን ጊዜ፣ ዘመድ፣ ገንዘብ፣ ጤና ፊቱን ሲያዞርብን፣ ቀኑ ጨለማ ሜዳው ገደል ሲሆንብን፣ ከጎናችን ያልተለየው ከመካከላችን ያልጠፋው ትናንት ከትናንት ወዲያ የረዳን የጠበቀን ዛሬ እየረዳን እየጠበቀን ያለ ለዘላለምም እንደሚረዳን እንደሚጠብቀን አፋችንን ሞልተን የመሰከርንለት የምንመሰክርለት ልባችንንም ሞልተን ያመንነውና የምናምነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ስላደረገልንና ወደፊትም ሊያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን። መምህራን ያስተላለፉልንን የአባታችንን የአምላካችንን የእግዚአብሔር ቃል መስማት በምትችሉት መጠን አሳንሰን ቀንሰን እንነግራችኋለን። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ እግዚአብሔር በመላ በግምት በሳይሆን አይቀርም በምናልባት የግል ሀሳባችንን እንዳናፈስባችሁ የግል ምኞታችንን እንዳንደፋባችሁ እግዚአብሔር መንፈስ ቅዱስ የእናንተን ጆሮ የእኛን አንደበት ይጠብቅ። መድረኩን ተቆጣጥሮ እንደሚፈልገው እንድንናገር አባታችን አምላካችን ይርዳን። የትምህርታችን ርዕስ የአፋልጉኝ ማስታወቂያ ነው የሚለው። ምንድን ነው ያልኳችሁ?
የአፋልጉኝ ማስታወቂያ።
ማስታወቂያ ነው። ኢየሱስ ክርስቶስ ያስተማረው ትምህርት፣ ያደረጋቸው ድንቅ ድንቅ ተአምራት፣ የሰራው ምግባር ትሩፋት የተጻፈባቸው አራት ወንጌሎች አሉ። አራቱ ወንጌሎች ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ይባላሉ። ታውቋቸዋላችሁ። እነዚህ በጥቅሉ ወደ 89 የሚጠጋ ምዕራፍ አላቸው። የማቴዎስ 28፣ የማርቆስ 16፣ የሉቃስ 24፣ የዮሐንስ 21 በጥቅሉ 89 ምዕራፎች ናቸው። ኢየሱስ ክርስቶስ 33 ዓመት ከ3 ወር በተለይም 3 ዓመት ከ3 ወር ተገልጦ በሕዝብ መካከል በገበያው፣ በለቅሶ ቤቱ፣ በሰርግ ቤቱ፣ በሐዘን ቦታ እየተገኘ በምሳሌም ያለ ምሳሌም በረቀቀም በጎላም ለሁሉ በሚረዳም ለጥቂቶች በሚረዳም በእምነትም በእውቀትም ልንረዳው በምንችለው መጠን ያስተማረው ትምህርት በእነዚህ አራት ወንጌሎች ተመዝግቧል። ወንጌላውያኑ ኢየሱስ ክርስቶስ ከተጸነሰበት ጊዜ ጀምሮ እስካረገበት ጊዜ ያለውን የበዛውን አሳንሰው፣ የሰፋውን አጥብበው፣ የረዘመውን አሳጥረው እኛ ልንረዳው በምንችል መጠን አምነን ልንድን በምንችልበት መጠን ጽፈውልናል። ኢየሱስ ክርስቶስ ያስተማረው ትምህርት፣ ያደረጋቸው ድንቅ ድንቅ ተአምራት፣ የሰራው በጎ ነገር ሁሉ ተጽፎ እንዳላለቀ ከጸሐፊዎቹ መካከል በዓይኑ አይቶ በጆሮው ሰምቶ በእጁ ዳስሶና በልቡ አገናዝቦ በመካከል የነበረው ዮሐንስ ወንጌላዊ ነግሮናል። ኢየሱስ ክርስቶስ ያስተማረውን ሁሉ ትምህርት እንጻፈው ብንል ሰማይ ምድር ባልቻሉት ነበረ ብሎ በዓይኑ ያየው ብዙ ነገር እንደሆነና ያን ሁሉ ነገር ለመጻፍ ጊዜው፣ ቦታው፣ ሁኔታው እንደማይበቃ መጻፉም አስፈላጊ እንዳልነበረ ወንጌላዊ ዮሐንስ ነግሮናል። በዚህ በአራቱ ወንጌሎች የተመዘገበው የኢየሱስ ክርስቶስ ትምህርት ሁለት አይነት ነው። አንዱ ምሳሌያዊ ነው። ሁለተኛው ደግሞ ምሳሌ የሌለው ነው። ያለ ምሳሌ ያስተማራቸው ትምህርቶች ጠጠር ያሉ እምነት የሚጠይቁ፣ ልብ የሚጠይቁ ትምህርቶች ናቸው። ለምሳሌ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ያመነ የተጠመቀ ይድናል፣ በልጁ ያመነ የዘላለም ሕይወት አለው፣ እኔ ትንሣኤና ሕይወት ነኝ፣ እኔና አብ አንድ ነን፣ ከሰማይ የወረደ እንጀራ እኔ ነኝ፣ የዓለም ብርሃን እኔ ነኝ፣ እውነተኛ እረኛ እኔ ነኝ፣ ሕይወትም እውነትም መንገድም እኔ ነኝ፣ የወይን ዛፍ እኔ ነኝ። እነዚህን የመሳሰሉ ትምህርቶች በዛ ይጠቃለላሉ። ሁለተኛውና በጣም ቀላሉ ለማንም ሰው በጆሮ ልክ የተመጠነ፣ በአእምሮ መጠን የተሰፈረ፣ በሕሊናው ልክ የተቆጠረው ደግሞ ምሳሌያዊ ትምህርቱ ነው። ምሳሌዎቹ 2000 ዓመታቸው ነው። በጣም ቀላል ናቸው። ማንም ሰው አልተማርኩም፣ አላነበብኩም፣ ከሊቃውንት ጋር አልዋልኩም፣ ይህ ሊገባኝ አይችልም ብሎ እንዳያመካኝ ተደርጎ በጣም በቀላሉ በአጭሩ ሰዎች እንዲረዱ ተደርጎ የተሰጠ ትምህርት ነው። ደህና አደራችሁ። እየሰማችሁ ነው? በእውነት የትምህርቱ ርዕስ ምንድን ነው?
አፋልጉኝ ማስታወቂያ።
ሴቶቹ ብቻ በሉ እስኪ፣ ወንዶቹ?
አፋልጉኝ ማስታወቂያ።
እሰይ፣ በጣም ደስ ትላላችሁ። በእውነት እንደው እንትና ክትትላችሁ ያስታውቃል። ልባችሁ እንደተንጠለጠለ አይደለ? ጆሮአችሁ ተከፍቶ ልባችሁ ተከፍቷል። እግዚአብሔር ይክበር ይመስገን። እንግዲህ ቅድም እንደተናገርኩት ምሳሌያውያን ትምህርት፣ ከምሳሌያውያን ትምህርቶቹ መካከል አንዱ በጣም የጎላ፣ ቢነገር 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 የማይሰለቸው ምሳሌ በሉቃስ 15 ቁጥር 1 እስከ መጨረሻው ድረስ ያለው ነው። ምናልባት ቤታችሁ ገብታችሁ ብታነቡት ምሳሌውን እናንተ ራሳችሁ እኛ ሳንተረጉመው፣ ሳናብራራው፣ ሳናመሰጥረው እናንተ ልትረዱት የምትችሉት ንባብ ነው። ምክንያቱም ቀላል ነው ብያችኋለሁ። ማንም ሰው ሊረዳ የሚችል ነው። በዚህ በሉቃስ 15 ከቁጥር 1 ጀምሮ ባሉት ቁጥሮች ውስጥ ሶስት ምሳሌዎች ተናገረ ኢየሱስ ክርስቶስ። የጠፉ ነገሮች ናቸው። አንደኛው አንድ ሰው 100 በጎች ነበሩት አለ። ስንት በጎች ነበሩት? 100 በጎች ነበሩት። ከ100 በጎቹ መካከል አንዱ በግ ጠፋበት አለ። ስንት በግ ቀረው? አቤት፣ 99። በነገራችን ላይ እነዚህ ምሳሌዎች የተናገራቸው፣ እነዚህ ምሳሌዎች ያስተማረው መነሻው ሀሳብ ቁጥር 1 ላይ ያለው ነው። ቁጥር 1 ላይ ያለው ምንድን ነው? በዘመኑ የነበሩ ጸሐፍት ፈሪሳውያን ወንጌል ገብቶ ማን ነው? ኦሪቱን እንጠብቃለን፣ ሕጉን እንጠብቃለን፣ ከሕዝቡ ይልቅ ለእግዚአብሔር እንቀርባለን፣ በሕዝቡና በእግዚአብሔር መካከል አገናኞች እኛ ነን፣ ተቆርቋሪዎች ነን ብለው የሚያስቡ ሰዎች ኢየሱስ ክርስቶስ ሰው አይመርጥም። እንደምታውቁት በመልካቸው፣ በጤንነታቸው፣ በእውቀታቸው፣ በሀብታቸው ሰዎች አይፈረጁም በኢየሱስ ክርስቶስ ዘንድ። ለምጻም በብሉይ ኪዳን ለምጻሙን መንካት አይደለም፣ ለምጻሙ በበላበት ዕቃ፣ በጠጣበት ብርጭቆ ኩባያ አይጠጣም ነበር በብሉይ ኪዳን። ኢየሱስ ክርስቶስ ግን ለምጻሙ በበላበት መብላት ብቻ ሳይሆን ለምጻሙን እንዲህ እየዳሰሰ በእጁ ይፈውሰው ነበር። ዓይነ ስውራኑ ይዳብሱት ነበረ። አመንዝራዎቹ፣ በዝሙት ሲተዳደሩ የነበሩ ሴቶች፣ ሌሎች ወንዶች የሚጸየፏቸው፣ የሚንቋቸው፣ በዘመኑ የነበሩ ካህናት ያገለሏቸው፣ ቦታ የነፈጓቸው፣ ፊት ያጠቆሩባቸው ዘማ አመንዝራ ሴቶች እየመጡ በፀጉራቸው እግሩን ያሻሹት ነበረ። በዚህ ምክንያት በዘመኑ የነበሩ የተከበርን የሚሉ ሰዎች ይህ ሰው እንዴት ከኃጢአተኞች ጋር ይውላል? እንዴት አመንዝሮች፣ ሴሰኞች፣ ዝሙት አመንዝራ ሴቶች እንዴት ይነኩታል? እንዴት ለምጻሞች ጋር ይውላል? እንዴት ለምጻሞችን ይነካል? እንዴት ቀራጮችን፣ በብሉይ ኪዳን በዛ ዘመን ቀራጭ መጸባሃን የሚባሉ ቀራጭ ግብር የሚያስገብሩ ናቸው። እነዚህ ግብር የሚያስገብሩት የሚጠሉት በምንድን ነው? በሁለት ምክንያት ነው። አንደኛ በዛን ዘመን እስራኤላውያን በሮማውያን ቅኝ ግዛት ውስጥ ነበሩ እና እስራኤላውያን እነዚህ ግብር የሚያስገብሩትን ሰዎች ምን ብለው ያሟቸዋል? እነዚህ ከጠላቶቻችን ጋር አድመው ባንዳ እንደምንለው በዘመኑ ቋንቋ ማለት ነው። አዳሪ፣ በጣሊያን ጊዜ ባንዳ ይባል ነበር። በዚህ ዘመን ባንዳ ይባል፣ እውነቱን ለመናገር ድሮ በጣሊያን ጊዜ ነው። ከነጮቹ ጋር ተባብረው አበሾቹን የሚዘርፉ ሰዎች ነበሩ። ከጣሊያኖቹ ጋር ተባብረው እነዚህ ቀራጭ የሚባሉት በእስራኤላውያን ዘመን ከግብፅ ማን ነው ከሮም መንግስት ጋር ተባብረው ግብር እያስገበሩ እኛን ይገፉናል እያሉ በጣም ይጠሏቸው ነበር። በማህበራዊ ኑሮ አያሳትፏቸውም። እነሱ በዋሉበት አይውሉም። ኢየሱስ ክርስቶስ ግን እነዚህን ቀራጮች ሰብስቦ ያስተምራቸዋል፣ ይመክራል፣ ይለውጣቸዋል። አንደኛ። ሁለተኛ ደግሞ በሚያስገብሩበት ጊዜ ገንዘብ እየበሉ ብዙ ድሃ አስለቅሰዋልና በዚህ ምክንያት ይጠሉ ነበር። እንግዲህ ኢየሱስ ክርስቶስ አንድ ቀራጮችን ያቀርባል፣ ሁለት በሽተኞችን ለምጻሞችን፣ ዓይነ ስውራንን፣ እጅ እግራቸው የተቆራረጠ የቆሰለ የተለያ የሸተቱትን ሁሉ ቁስላቸውን እየዳበሰ እየዳሰሰ ይፈውሳቸው ነበር። ሶስት አመንዝራ ሴቶችን፣ በዝሙት የሚተዳደሩ ሴቶች እየመጡ በፀጉራቸው እግሩን ያሻሹት ነበረ። እነዛ ሰዎች ምን አሉ? እነዚህን ሰዎች እንዴት ትቀርባቸዋለህ እያሉ ያጉረመርሙ ነበር። ምሳሌዎቹ ይህን ለማስረዳት የተሰጠ ነው። እየሰማችሁ ነው። ይህን ምሳሌ ለማስረዳት የተሰጠ ነውና ምሳሌዎቹ እንደተናገሩ ሶስት ናቸው። አንድ 100 በጎች የነበሩት አንድ ሰው ነበረ። በጎቹን ጠብቆ ሲጠብቅ ውሎ መጥቶ ማታ ወደ በረቱ ካስገባ በኋላ መፍቀድ ጀመረ፣ መቁጠር ጀመረ። ሲቆጥር ከ100 በጎች አንድ በግ ባዝኖ ተሰርቆ ጠፍቷል። ስንት በግ ቀረ ማለት ነው? ከጠፋውና ካለው የቱ ይበልጣል?
ያለው።
እስቲ እንደው እናንተ እዚህ ውስጥ ያለ ወንዶቹ 100 በግ ቢኖራችሁና ከ100 አንድ በግ ቢጠፋችሁ በጉን ፍለጋ ትሄዳላችሁ አትሄዱም?
እንሄዳለን።
እስኪ ንገሩኝ። አትሄዱም? ትሄዳላችሁ?
እንሄዳለን።
አንሄድም?
እንሄዳለን።
አቤቱ አትሄዱም? ኧረ ትሄዳላችሁ፣ ትሄዳላችሁ። በትክክል ይኬዳል። እንዴ አንድ በግ ይጠቅማል አይጠቅምም? አንድ በግ ስንት ነው ዛሬ ዋጋው? 7,000 ብር ጠፍቶ እንደ ሰው ተኝቶ ያድራል። ስንት በግ ነው ያለው ሰውየው? 100 በግ። ከ100 በግ 99ኙ አሉ አይደለም? 99 ቤት ዘግቶ መሄድ ይቻላል። አይጠፉም። እነዛ ዘግቶባቸው ሄደና በጉን ፍለጋ ተንከራተተ። ወጣ ወረደ፣ ወጣ ወረደ፣ በጉን አገኘውና ወጾሮ ዲበ መትከፍቱ በትከሻው ላይ ተሸክሞ ጎረቤቶቹ ደስ ይበላችሁ፣ ደስ ብሎኛል፣ ደስ ይበላችሁ፣ ረከብክዎ አገኘሁት፣ በጌን አገኘሁት ብሎ መጣ። ምናልባት ይሄን በግ ፍለጋ የወጣው ኢየሱስ ክርስቶስ ወርቁ ሲገባ ነው የሚገርመን። እኛ በጉን የምንፈልገው እንደምታውቁት በጉን ለመጥቀም ነው ፍለጋ የምንለው፣ እኛን ለመጥቀም ነው? እስኪ ንገሩኝ። እንዴት ይጠፋል? የእግዚአብሔር ፍጥረት ነው። እንዴት ባግኖ፣ እንዴት ቀበሮ ይበላዋል? እንዴት ሌባ ይወስደዋል? እግዚአብሔር ይፈርድብኛል ብላችሁ ነው? ለምንድን ነው? በጉ ይጠቅማል አይጠቅምም?
ይጠቅማል።
ለስንት ነገር ይጠቅማል? ለሁለት ነገር ይጠቅማል። አቅም ካለ ታርዶ ይበላል። አቅም ከጠፋ ደግሞ ምን ይደረጋል? ይሸጣል። በሁለቱም መንገድ ተጠቃሚው ባለቤቱ ነው በጉ ነው? ማን ነው? ባለቤቱ ነው ተጠቃሚ። በጉማ ቀበሮ ቢበላው ይሻለው ነበር። እውነቱን ለመናገር ቀበሮ አይጠብሰው፣ አይቀቅለው፣ ጨው አይጨምር፣ ሚጥሚጣ አይጨምር፣ ቅቅል ጥብስ የለ። እኛ አሮስቶ ስትሉ ጥብስ ስትሉ ቅቅል ስቃዩ መከራው። እንደው በእውነቱ በጉ እንደው ነፍስ ቢያውቅና ማን ይብላ ቢባል ቀበሮ ይብላ ነው የሚለው እውነቱን ለመናገር። እኛ አሰቃይተን ጠብሰን ተንገብግቦ ነው የሚሞተው። ይገርማችኋል። እና ስለዚህ አሁን ስንት በግ ነበረው ሰውየው? አቤት፣ ስንት ጠፋበት? ስንት ቀረው? ማንን ፍለጋ ሄደ? አንዱ ምሳሌ ነው። ሁለተኛው 10 ድሪም የነበራት አንድ ሴት ነበረች ነው ሁለተኛው ምሳሌ። ድሪም ምን እንበለው? ሳንቲም ተብሎ ተተርጉሟል። አያጠግበኝም። እኔ ቀለበት እንበለው፣ ግድ የለም ጌጥ ብሎታል መጽሐፍ ቅዱስም፣ ጌጥ እንበለው። እናቶች እስኪ አንድ ጥያቄ ልጠይቅ። 10 ቀለበቶች፣ የወርቅ ቀለበቶች ቢኖራችሁና ከ10ሩ አንዱ ቀለበታችሁ የጠፋው ደግሞ መጽሐፍ ቅዱሱን ቤታችሁ አንብቡት፣ እቤት ውስጥ ነው የጠፋው። እንደዚህ ለማድረግ ስትታገሉ ምናልባት 5 ግራም 6 ግራም ወርቅ ሊሆን ይችላል። አስገባ ለብላችሁ ስትታገሉ ዱብ አለና ወንበር ስር ገባ። አይ ምን አባቱ ወርቁ አለ፣ እሱን በመፈለግ አልንበረከክም፣ አቧራ ላቧራ አልንደባለል ዝም ትላላችሁ?
አንልም።
ኧረ ኧረ ጨመረችብህ ጎበዝ። ሆነ ከልቧ ነው። ዝም ትላላችሁ? ምን ታደርጋላችሁ? ሰራተኛ ካለች ነይ ግቢ እዚህ ውስጥ፣ ህፃናት ካሉ ግቡ እዚህ ውስጥ፣ ወንበሩ ይወጣል፣ ምንጣፉ ይራገፋል። በጣም አልጋ ውስጥ ከገባ ደግሞ በባትሪ በጧፍ በሻማ ፍለጋ። ለመሆኑ ከ10ሩ ቀለበት ስንት ነው የጠፋው? ካለውና ከጠፋብን የቱ ይበልጣል? የጠፋው ይበልጣል አይደለም? ነገር ግን ፍለጋ የተሰማራው የትኛውን ነው? እሺ አሁንም ቀለበቱን የፈለግነው ለቀለበቱ አስበን ነው? አስበን ነው? ቀለበቱ አልጋ ስር ወደቀ፣ ሽንት ቤት ገባ፣ አፈር ላይ ወደቀ፣ እናንተ ጣት ላይ ሆነ፣ ምን ለውጥ የለው። ለእሱ የትም ቦታ ያው ነው። ጥቅሙ ለማን ነው? ለእናንተ ነው። ስለዚህ ሴት አንዱ ጠፋባት። በኋላ ተፈልጎ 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 አቧራ ውስጥ ተገኘና ጠራርጋ ወልውላ እጣቷ ላይ አድርጋ ለጎረቤቶቿ፣ ይገርማቸዋል፣ እጣቴ ላይ የነበረው 5 ግራም 6 ግራም ቀለበት ጠፍቶብኝ ፈልጌ ፈልጌ፣ በስመ አብ። ደግሞ አንድ የሚነገር ቋንቋ አለ። አንድ የጋብቻ ቀለበት ሲወድቅ ምን ይባላል?
የወርቅ ቀለበት ሲወርቅ ምን ይባላል? ሰላቢ ነው፣ ወርቅ አይገኝም ይባላል አይደል? ምንም እኛ ምንም ሰላቢ ነገር የለውም። ብርም ቢወርቅ ያው ነው፣ ናስም ቢወርቅ ያው ነው፣ ቆርቆሮም እንጨትም ቢወርቅ ያው ነው። እኛ እንደው ልማድ ብሎብን እንደው ከዓይን ይሰወራል ይላሉ ሰዎች። እኔ ምን እንደሆነ ብዙ የማይገቡኝ ነገሮች አሉ። ካልገቡን ነገሮች አንዱ ይሄ ነው ማለት ነው። እንግዲህ አንዳንድ ሰው እንደዛ ይላል። ዙሮ ዙሮ ቀለበቱ ተገኘ አልተገኘም? አቤት፣ የት ተገኘ? ንጹህ ቦታ ነው የተገኘው? ቆሻሻ ቦታ ነው የተገኘው። እንደው እስኪ እንደው ወንዶች እንደው bracelet አለ ቀለበት እጅ ላይ የሚደረገው አይደለም? እንደው አንድ 30 ግራም ወርቅ bracelet እንደው ሽንት ቤት ስትሉ ዱብ ብሎ ቢወድቅባችሁ ምን እንደው የምታደርጉት? ኧረ የታባቱ እኔ እዚህ ውስጥ ገብቼ አልጨማለቅም ይቅር ነው የምትሉት ወንዶቹ። ታደርጋላችሁ? ምን ታደርጋላችሁ? አፍንጫችሁን ይዛችሁ መከራችሁን አይታችሁ ታወጡና በሎሚም በኬሚካል ማጥባችሁ መልሰ ምን ታደርጉታላችሁ? ወደ ቦታው ትመልሱታላችሁ። ምክንያቱም 20 30 ግራም ወርቅ ነው፣ ብዙ ነገር አለ። ይቺ ሴት የጠፋባት ያ ነው፣ ፈልጋ አገኘችዋል። ሶስተኛው ምሳሌ አንድ ሀብታም ሰው ነበረ፣ የተትረፈረፈ ሀብት የነበረው፣ ሁለት ልጆች የነበሩት፣ ትልቅና ትንሽ ልጅ የነበረው፣ በሕይወት ያለ በጣም ብዙ ሀብት የነበረው አንድ ሀብታም ነበረ። ልብ አድርጉ፣ ምሳሌው እየገባችሁ ነው። ምሳሌውን የተናገረው ማን ነው? ኢየሱስ። ኧረ ጮክ በሉና ስሙን ጥሩት። ድገሙት፣ ድገሙት። ኢየሱስ ክርስቶስ የተናገረው። ስንተኛ ምሳሌ ደረስን? አንደኛ ምሳሌ በጉ። ስንት በግ ጠፋ? ስንት ቀረ? እሺ፣ ቀለበት፣ ጌጥ፣ ስንት ጌጥ ነበር? ስንት ጠፋ? ስንት ቀረ? ሁለተኛው ምሳሌ ደግሞ አንድ በጣም ሀብታም ሰው ነበረ። ሁለት ልጆች ነበሩት። አንዱ ታናሹ ልጁ አንድ ቀን ለአባቱ እንዲህ የሚል ሀሳብ አቀረበ። ልጁ አባቴ በሞተልኝና ይህን ገንዘብ ተካፍዬ ሀብታም ሁኜ በኖርኩ የሚል በጣም ክፉ ልጅ ነው፣ መጥፎ ልጅ ነበር። እና ከዕለታት አንድ ቀን ምን አለ? እንደው ቃል በቃል አይንገረው እንጂ አባዬ አንተ ብናይ ብናይ አትሞትም ያለው ሁሉ ይመስለኛል በልቡ። ምክንያቱም አንድ ሰው የአባቱን ሀብት የሚወርሰው አባቱ ምን ሲሆን ነው? ንገሩኝ እስቲ፣ ምን ሲሆን ነው? ሲሞት ነው የሚወርሰው። እኔ በውርስ ምክንያት በጣም ብዙ ሽምግልና ሄጄ አውቃለሁ። እኔ የማልረሳው የዛሬ 7-8 ዓመት አንድ ሶስት አራት ልጆች የነበሯት ትልቅ ሰው ነበሩና በሀብት ምክንያት የሰውየው ሳልስት ሳይወጣ ተደባደቡ ልጆቹ። በጣም ያሳዝናል። ስህተቱ የልጆቹ ነው የአባትየው ነው? እስቲ እናንተ ንገሩ። የማን ነው ስህተቱ? የአባትየው ነው። እኔ በአባትየው ፈረድኩ። የሉም ብዬ ነው፣ የሉም ብዬ አይደለም። እውነቱን ለመናገር ቢኖሩም እኔ ምን ያደርጉኛል? ሰውየው ሀብት ሲኖር፣ ሀብት ያላችሁ ሰዎች፣ አሁን እንኳን ሀብት ያለው ሰው ያለ አይመስለኝም። ሀብት ካላችሁ፣ ልጆች ካሏችሁ ከመሞታችሁ በፊት ቦታ ቦታ አስይዛችሁ ሙቱ። ለልጆች ሀብት ሳይሆን እሳት ታቆዩአቸዋላችሁ፣ መከራ ታቆዩአቸዋላችሁ። ውርስም ካለ አንተ ይሄንን፣ አንተ ይሄንን እኩል እኩል፣ ምክንያቱም አባትነታችሁ የጋራ ነው አይደለም? የበለጠ የምትወዱት አለ። እናንተ የበለጠ የምትወዱት ብትኖሩም ሕግ እንደሆነ እገሌን ይወደዋል አይወደውም አይልም። ፍርድ ቤት ሲሄዱ አባት አለ ፍርድ ቤት፣ ሕግ ነው ያለው ፍርድ ቤት። ስለዚህ ለልጆቻችሁ የሚገባውን ነገር አከፋፍላችሁ መከራ፣ ስቃይ፣ ጦርነት አውርሳችኋቸው ከምትሞቱ ደስታ አውርሷችሁ ሙቱ። ዛሬ ታውቃላችሁ በአፍሪካ ብዙ ሀገሮች ጦርነት አለ። አብዛኛው ጦርነት ፈረንጆቹ ከብዙ መቶ ዓመታት በፊት ቀብረውት የሄዱት ነው። ልክ እንደ መጥፎ አባት ማለት ነው። ዛሬ በኢትዮጵያና በኤርትራ መካከል ያለው ጦርነት፣ በደቡብ ሱዳንና በሱዳን መካከል ያለው ጦርነት፣ በአንጎላ ያለው ጦርነት፣ በየመን ያለው ጦርነት፣ በሶሪያ፣ በሁሉም ሀገሮች ያሉ ጦርነቶች በቅኝ ግዛት ጊዜ ፈረንጆቹ አወሳስበው ያስቀመጡ ህጎች ናቸው። ዛሬ እንደተቀበረ ቦምብ እየፈነዱ ሰው እየበሉ ንብረት እያወደሙ እንባ እያፈሰሱ ደም እያፈሰሱ ያሉት ህጎች በጊዜ ያልታሰበባቸው ህጎች ናቸው። ስለዚህ ሀብት ያላችሁ ወላጆች በጊዜ አከፋፍላችሁ ሙቱ። ለማንኛውም አሁን እዚህ ወንጌል ላይ ያለው ልጅ አባቱን ምን አለው? አባዬ አንተ ሀብታም ነህ፣ ብዙ ሀብት አለህ፣ ወራሾቹ እኔና ወንድሜ ነን። ስለዚህ ከመሞት በፊት በሕይወት እያለህ የሚደርሰኝን ስጠኝ። አረ ልጄ እኔ በሕይወት እያለሁኝ ለምን ትካፈላለህ? አብረን እዚሁ ሰርተን እዚሁ ደስ ብሎን በልተን ጠጥተን ተደስተን እንኑር። ማንም አይወስድብህም፣ ያንተ ነው። ይኸው እምቢ አለ ልጁ። ታላቁ ነው ታናሹ?
አቤት ታናሹ ነው። በኋላ አባትየው ጭቅጭቁ ሲበዛበት እሺ ምን ቸገረኝ አለና ካለው ሀብት ከፈለና ሰጠው። ልጁ የተሰጠውን ሀብት ሽጦ ወደ ብር ለውጦ ወደ ሩቅ አገር ሄደ። ወጣት ስለሆነ ብሩ የሚያልቅ አልመሰለው። በቀደም አንድ ጥናት እያነበበልኝ ነበር አንድ የሆነ ሰው። ሎተሪ ታውቃላችሁ አይደል? በዓለም ላይ ሎተሪ ደርሷቸው ሀብታም የሆኑ ሰዎች ከመቶ 5 እንኳን አይሆኑም አሉ። ምክንያቱም ሳይደክሙበት ስላገኙ ሲበትኑት አይታወቃቸውም፣ የሚያልቅ አይመስላቸውም። አሁን እዚህ ውስጥ እንደ 20 ሚሊዮን ብር ደርሷል በል አንዴ ነው የሚጤ ችግረኛ ከእናንተ ከኔ መካከል ለዛም ብላስ ለዛም ጠጣስ ብሩ የሚያልቅ አይመስለውም። መጨረሻ ባዶ ወደ ቀደመ ድህነቱ ተመልሶ ቦታው ላይ ራሱን ሲያገኘው ትዝ የሚለው። ለምንድን ነው ገንዘቡ የሚያልቅ የማይመስለው? አልደከምበትም፣ አልወጣበትም፣ አልወረደበትም። ስለዚህ ይሄ ልጅ ይሄን ገንዘብ ያዘና ወደ ሩቅ ሀገር ሂዶ ብሩን ለአዝማሪ ለዘዋሪ ሲበትን፣ በየመጠጥ ቤቱ ሲበትን፣ ለየሴቱ ሲበትን፣ ለመጠጡ ሲበትን፣ ላየ ሁሉ ሲበትን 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 ይሄ ልጅ እየነገደ የሚጨምርበት ነገር የለም። እጁ ላይ ያለው ብር ነው። ብር እንደሆነ ሲገባ ሲወጣ ካላስገባችሁት፣ ሲያልቅ ካልጨመራችሁበት ብር ወረቀት ነው፣ ይበራል አይደለ? በተለይ የኛ ዘመን ብር እንደውም በቀደም አንድ ታክሲ ውስጥ እየሰማሁ ነበር። 100 ብር ዘርዝሬ ስለው ሰውየው 100 ብር ዝርዝር አለው ወይ አለው። ሰምታችሁኛል? ምኑ ይዘረዝ? 100 ብር ራሱ ምን ይገዛ ነው የሚመነዘረው? እንዳለ አሸኘውም ወይ አለ ሰው። እና ውቃቢ ርቆት ረዴት ርቆታል አይደል? ብሩ እናንተ ታውቁታላችሁ። እና ይሄ ልጅ ብሩ በተነ በተነና መጨረሻ ባዶ እጁን ቀረ። ሰምታችሁኛል? ባዶ እጁን ቀረ። በአጋጣሚ እሱ በተሰዶ በሄደበት ሀገር የእሱ ብር ሲያልቅና በዛ ሀገር ላይ በጣም በጣም ትልቅ ኃይለኛ በጣም ጽኑ ረሃብ ተከሰተ። በዛ ላይ የሚበላው አጣ፣ የሚለብሰው አጣ፣ የሚጠለልበት አጣ። እነዛ ሲያጫልጡት ሲያባሉት በየመጠጥ ቤቱ ሲያጨበጭቡለት የነበሩ ሰዎች ብሩ ሲያልቅ አብረው አለቁ። ገንዘቡ ሲሸሸው አብረው ሸሹት፣ ባዶውን ቀረ። መቼም ዛሬ በየመጠጡ ቤት ስትገቡ ብላ ጠጣ የሚሏቸው ሰዎች እናንተ መልሳችሁ እንደምታጠጧቸው እርግጠኛ የሆኑ ሰዎች ናቸው አይደል? በጣም የሚያሳዝናችሁ ነገር እኮ ብራችሁ ሲያልቅ የጋበዛችኋቸው ሰዎች ራሳቸው ምን እንደሚሉ ታውቃላችሁ? በትኖ በትኖ ተበትኖ ቀረ። ድሮ የማያውቅበት ነበር። እነሱ እኮ ናቸው ያጫረሷቸው። ይገርማቸዋል። ድሮ የማያውቁበት ነበር። ድሮም ያለ ቦታው ነበር ሲበትን ያለ ይገርማቸዋል። እኛ መጠጥ ቤት እየመጣ እኮ እንደ ወረቀት እንደ ወረቀት ይበትነው ነበር። የእጁን አገኘ። ብሩን በድሎት ነበር፣ ዛሬ በድሎ እንደማይባለው ነገር የለም። ስለዚህ መፍትሄው በራስና በእግዚአብሔር ብቻ መተማመን ነው አይደለም? በሰው መተማመን አያዋጣም። እና ይሄ ልጅ በተነ፣ ረሃብ ሆነ፣ ሰው ቤት ተቀጠረ። እረኝነት። እረኝነቱ ደግሞ ከብት አይደለም፣ በግና ፍየል፣ አሳማ ጥበቃ ተሰማራ። አሳማ የተባለው ምሳሌው ለምን መሰላችሁ? በእስራኤል ሀገር አሳማ አጸያፊ እንስሳ ነው። በጣም ነውረኛ የሚጠላ እንስሳ ነው። አይበል ስጋው አይበላም። ይሄ ልጅ ከእስራኤል ሀገር ወጥቶ አሕዛብ ሀገር ሂዶ ነው አሳማ ጥበቃ እሪያ ጥበቃ የተሰማራ። አሳማ አንደኛ ሆዳም ነው፣ ሁለተኛ ይሸታል፣ ይገማል። እየሰማችሁ ነው። ይሄ ልጅ እረኝነት የተሰማራ አሳማ ጥበቃ ነው የተሰማራው። የሚገርመው ነገር በጣም ከመራቡ ከመጠማቱ የተነሳ ምግብ ከማጣቱ የተነሳ ወፈቀደ ይጽገብ እሞመረ ጽራ ይላል። ይህ አሳሞቹ ከሚበሉት ምግብ እንኳን በልቶ መጥገብ ይመኝ ነበር ይላል። አሳሞቹ የሚበሉት ምግብ እንኳን አጣ። ያ በቅምጥል የኖረው ልጅ፣ የወደደውን የፈቀደውን ሲበላ ሲጠጣ የነበረ ልጅ፣ በቅንጦት የነበረ ልጅ፣ ቀን የበላውን ማታ የማይደግም ልጅ፣ ቀን የለበሰውን ዛሬ የለበሰውን ነገ የማይደግም ልጅ፣ ተቀማጥሎ ተንደላቆ ተሞላቆ በስስት ያደገ ልጅ ዛሬ የሚበላው አጥቶ የሚለብሰው አጥቶ የሚታጠብበት አጥቶ ጸጉሩ ተንጨባሮ አጥንቱ ገጦ ደሙ ተመጦ ገርጥቶ ጠውልጎ ከሰው ተራ ወጥቶ ረሃብ ውስጥ ወደቀ። አንድ ቀን ከእንቅልፉ ባነነ። ይሄ ልጅ ምን አለ? ሚመጠን አግብርቲሁ ለአቡየ እለ ያተርፍዎ ለእክል፣ በአባቴ ቤት የአባቴ ባሮች የአባቴ አሽከሮች ምን ያህል እህል የሚያተርፉ ናቸው። እህል እያተረፉ እየተረፋቸው ይደፋሉ። አይደለም አባቴ፣ አይደለም ወንድሜ፣ አይደለም እናቴ፣ የአባቴ ባሮች እንኳን እህል እየተረፋቸው ይደፋሉ። በአባቴ ቤት እህል ይደፋል፣ የሚበላው አጥቶ እዚህ የሚበላው አጥቼ ጠውልጌ ገርጥቻለሁ አለና አንድ ሀሳብ አሰበ። ምንም ቢሆን አባቴ አባት ነው፣ የወለደ አይጨክንም ይባላል አለ። ሂጄ አባቴን እንዲህ እለዋለሁ፣ አባቴ በሰማይ እናት አባትን አክብር ያለ እግዚአብሔርን፣ በምድር አንተን አባቴን በድያለሁኝ። እኔ እንደ ልጅ ቁጠረኝ አልልህም። ከመ አሐዱ እምአግብርቲከ፣ ከአገልጋዮችህ ከባሮችህ ከአሽከሮችህ እንዳንዱ ቁጠረኝ ብዬ እጫማው ላይ እወድቃለሁ አለና ወደ አባቱ ሄደ። አባቱ ቤት ሄደና በር አንኳኳ። አባትዮ በር ከፍቶ ወጣ። ልጁ በእውነት በአባት ስለሆነ እኔ ልጅ ነኝ ስላለው አወቀው እንጂ መልኩ ተለውጦ፣ ጸጉሩ ተንጨባሮ፣ ሰውነቱ ቆሽሾ፣ ልብሱ ተቦጫጭቆ፣ ፊቱ ገርጥቶ፣ አጥንቱ ቆዳው ደርቆ ሌላ ሆኗል። በኋላ አባቴ አባትዮ ከዛ በፊት ገሰገሰና አቀፈው። ማን ያቀፈው? አባቱ አቀፈና ሳመው። አባቴ በሰማይ እግዚአብሔርን በምድር አንተን በድያለሁኝ። እኔ እንደ ቀድሞው ልጄ ብለህ አትጥራኝ፣ ወራሽም አይደለሁም፣ የራሴን አጥፍቻለሁ። ጊዜን፣ ገንዘቤን፣ እድሜን አባክኛለሁ። አንተን አሳዝኛለሁ፣ እግዚአብሔርን አሳዝኛለሁ፣ ራሴን ጎድቻለሁ፣ ገንዘቤን በትኛለሁ፣ ጊዜን አባክኛለሁ፣ ጉልበቴን ጨርሻለሁ። አሁን እኔ እርቦኛል፣ ጠምቶኛል፣ በርዶኛል። አሽከሮችህ በልተው ጠጥተው ለብሰው እንደሚኖሩት ሁሉ ከአሽከሮች እንዳንዱ አድርገህ ቁጠረኝ አለና ጫማው ላይ ወደቀ። ጎበዝ ልጅ አይደለም? ልባም ልጅ አይደለም? በእውነት መጀመሪያ፣ አሁን ደግሞ ወደ ልቡ ተመለሰ። አባቱ ምን እንዳለ ታውቃላችሁ? ልጄ አለ፣ ጠፍቶ ነበረ ተገኘ፣ ሙቶ ነበረ ከሞት ተነሳልኝ። ኑ አለ፣ ልብስ አልብሱት፣ ጸጉሩን ላጩት፣ ገላውን እጠቡት፣ ልብስ ቀይሩለት፣ ጫማ አድርጉለት፣ ወርቅ ቀለበት አድርጉለት። በእስራኤል ሀገር የወርቅ ቀለበት ጌጥ ማድረግ የጋብቻ የውበት የክብር ምልክት ነው። አምጡ፣ ቀለበት አድርጉለት፣ ጸጉሩን ላጩት፣ ሰውነቱን እጠቡት፣ ያደፈ የቆሸሸ ልብሱን ወስዳችሁ አዲስ ልብስ አልብሱት፣ ጫማውን ቀይሩለት፣ ጫማ አድርጉለት አለና ወዲያው አምጽኡ መግዝአ ላህመ መግዝአ፣ የሰባውን አምጡና እረዱ፣ ጎረቤት ጥሩ፣ የሞተው ልጄ ተነስቷል፣ የጠፋው ልጄ ተገኝቷል፣ ዛሬ እኔ እንደገና እንደተፈጠርኩ ቆጥረዋለሁ አለና ጎረቤት ሁሉ ሰብስቦ ድግስ አድርጎ ተከበረ የልጁ መገኘት። አባቱ እንዴት አይነት ደግ አባት ነው! ይገርማችኋል። እንዴት አይነት ጥሩ አባት መሰለህ። ከዚያ በኋላ ስንት ልጅ ነበር የነበረው? አቤት፣ የትኛው ነው ገንዘብ ይዞ የጠፋው?
ታናሹ።
ታላቁ ልጁ ውጭ ነበር የነበረው፣ ከቤት ውጭ ለአባቱ ስራ እየሰራ እርሻውን እየተቆጣጠረ ነበርና ማታ ጨለምለም ሲል መጣ። ሲመጣ ይዘፈናል፣ ይዘለላል፣ እልልታው ቤቱን አጥለቅልቆታል። ሰው ይወጣል፣ ይገባል፣ ይበላል፣ ይጠጣል። ግርግር ተፈጥሯል። እሱ የማያውቀው ምን አዲስ ነገር መጣ ብሎ ከበሩ ቆሞ አልገባም ወደ ውስጥ። ከአሽከሮቹ አንዱን ጠርቶ ጠየቀው። ምን ተገኝቶ ነው የግርግር? ምን ተገኝቶ ነው ሰው ሁሉ የተሰበሰበው? ዘፈኑ ጭፈራው ምንድን ነው ብሎ ጠየቀ። እንዲያረ እንኳን ደስ ያለህ፣ ከስንት ዘመን በፊት የጠፋው ወንድምህ እኮ ተገኝቶ አባት ራሱን አያውቅም፣ በደስታ ተጥለቅልቋል። ጎረቤቱን ጠርቶ ታርዶ እየተበላ እየተጠጣ ነው ብሎ ነገረው። ልጁ ደነገጠ፣ አዘነ፣ አልገባም። አባትዮ ወጣ። ልጄ ለምንድን ነው የማትገባው? አባቴ እኔ ሕግህን ስላከበርኩ፣ አንተን ስላከበርኩ፣ ለአንተ ስለታዘዝኩ ነው። እስከ ዛሬ ለእኔ አብሬ እያለ አንድ ጠቦት አርደህ እንዲህ አይነት ደስታ አድርገህልኝ ታውቃለህ ወይ አለው። ልጄ አንተማ ከኔ ጋር ነው ያለው። ወንድምህ እኮ የጠፋው ተገኘ፣ የሞተው ተነሳ። እንደገና እኮ ወንድምህ ወደኛ ስለተቀላቀለ ነው። አንተማ ማን ይወስድብህ? ለምን አንድ መርጬ አርድልሃለሁ? ሁሉስ ያንተ አይደለም ወይ? ና ግባ ብሎ አስገባና ከወንድሙ ጋር አስታርቆ ሁለት ልጆች ኖሩት ይላል። ሰምታችሁኛል? ስንት ምሳሌዎች ተናገረ ጌታ? አንደኛ በጎች፣ ስንት በግ ነበረ? 100። 100 በጎች የተባሉት 100 ነገደ መላእክት ናቸው። ከ100 ነገደ መላእክት ማለት ዲያብሎስ ወጥቶ ነበረ። በዲያብሎስ ቦታ ማን ተተክቶ ነበረ? አዳም የሰው ልጅ ተተክቶ ነበረ። እንደገና ተተክቶ የነበረ የሰው ልጅ በገነት በክብር ተፈጥሮ፣ በደህና ቦታ ተፈጥሮ፣ በቅድስና ተፈጥሮ፣ በክብር ተፈጥሮ ሲኖር ሕጉን አፍርሶ ትእዛዙን ጥሶ ባልጠግባይነት በስግብግብነት ከእግዚአብሔር የበለጠ አምላክ አገኛለሁ ብቻ ሳይሆን እኔ ራሴ እግዚአብሔር አምላክ እሆናለሁ ብሎ ሲስገበገብ ከክብሩ ተዋርዶ ከጸጋው ተገፎ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቶ ከክብሩ ወጥቶ ነበረ። ከ100 በጎች መካከል አንዱ የጠፋው ማን ነው? የሰው ልጅ ነው። የሰው ልጅ ፍለጋ የመጣው ማን ነው? ኢየሱስ ክርስቶስ። ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ። ይህን በግ ፍለጋ በበረት ተወለደ። ይህን በግ ፍለጋ ወደ ግብፅ ተሰደደ። ይህን በግ ፍለጋ በቆሮንቶስ ምድረ በዳ በዮርዳኖስ ወንዝ ተንከራተተ ለጥምቀት። ይህን በግ ፍለጋ በቆሮንቶስ ምድረ በዳ ጾመ። ይህን በግ ፍለጋ አስተማረ። ይህን በግ ፍለጋ ተቸነከረ፣ ተሰቀለ፣ ተገረፈ፣ ሐሞት ኮምጣጤ ጠጣ፣ በጅራፍ ተገረፈ፣ በጥፊ ተመታ፣ ምራቅ ተተፋበት፣ የእሾህ አክሊል ተደፋበት፣ ተገነዘ፣ ተቀበረ፣ ሞተ፣ ተነሳ፣ አረገ። ማንን ፍለጋ? ማንን ፍለጋ? ሰውን ፍለጋ። ቅድም እንደነገርኳችሁ እኛ በጉን የምንፈልገው ለበጉ ጥቅም ነው፣ ለእኛ ጥቅም ነው? አቤት፣ ለማን ጥቅም ነው? ለእኛ ጥቅም ነው። ኢየሱስ ክርስቶስ ሰውን የፈለገው ለማን ጥቅም ነው? ለሰው ጥቅም። እናንተ በመኖራችሁ ለእግዚአብሔር የምትጨምሩለት አለ? ባለመኖራችሁ የምትቀንሱበት አለ? የለም። እኛ ክብራችን እግዚአብሔር ነው። ሞገሳችን እግዚአብሔር ነው። ቢርበን እንበላዋለን፣ ቢጠማን እንጠጣዋለን፣ ቢበርደን እንለብሰዋለን። መጠለያ ብንሸሽ መጠለያ እናደርገዋለን። ትንሣኤያችን ነው፣ ሕይወታችን ነው። በጉን ፈልጎ አግኝቶታል። ይሄ በግ ሳር ይበላ ነበር፣ ውሃ ይጠጣ ነበር። ሰው በግ የተባለ የሰው ልጅ ግን በሳሩ ቦታ የክርስቶስ ስጋ ይበላል፣ በውሃው ቦታ የክርስቶስ ደም ይጠጣል። አሁን ወደ በረቱ መልሶታል? አልመለሰውም? መልሶታል። ሁለተኛ 10 ጌጥ የነበራት ሴት ዘጠኙ ነበራት፣ አንዱ ጠፍቷት ነበር። ይህም ቀለበት የተባለው ኢየሱስ ክርስቶስ ፈልጎ ያገኘው የሰው ልጅ ነው። ቀለበቱ የተገኘው የት ነው? ስልቻ ቦታ፣ ቆሻሻ ቦታ። በፊት ቀለበቱ የት ነበር? በተከበረ በጣት ላይ። ይሄ ምን ምሳሌ ነው? በተከበረ በገነት የነበረ የሰው ልጅ ወርዶ ተዋርዶ ከእግዚአብሔር ተለይቶ ከማኅበረ መላእክት ተለይቶ ከገነት ወጥቶ ከቅድስና ወጥቶ ከዘላለማዊ ደስታ ወጥቶ ወደዛ ዓለም ቆሻሻ ቦታ ተጥሎ ነበረ። ከዚህ ቆሻሻ ቦታ ፈልጎ ማን አገኘው? ኢየሱስ ክርስቶስ ወደ ቀደመ ቦታው መለሰው። ሶስተኛ፣ ቅድም ስንት ልጆች ነበሩት አባትዮ? አቤት፣ ሁለት ልጆች ነበሩት። አባት የተባለው እግዚአብሔር ነው። ሁለት ልጆች የተባልነው እኛና እናንተ ነን። ዛሬ የትምህርታችን ርዕስ ምን ነበረ? አቤት፣ የአፋልጉኝ ማስታወቂያ ሲነገር ምን ምን ይባላል? ምናልባት በሬዲዮ፣ በቴሌቪዥን፣ በመጽሔት፣ በጋዜጣ እንደ በአውደ ምሕረትም የአፋልጉኝ ማስታወቂያ ሲነገር ምን ይባላል? ጸጉሩ እንዲህ አይነት ነው። ሕፃን ከሆነ ጸጉሩ ቁንጮ ነው፣ ጠይም ነው፣ ቀይ ነው፣ ወፍራም ነው፣ ቀጭን ነው፣ አጭር ነው፣ ረጅም ነው፣ ሸራ ጫማ አድርጓል፣ አረንጓዴ ልብስ፣ ቀይ ልብስ፣ እንዲህ ምልክቶቹ መናገር አለብን አይደለም? ያ ዛሬ የአፋልጉኝ ማስታወቂያ የሚያናግረው ማን ነው እንበል? ንገሩኝ። ማን ነው? እግዚአብሔር በሉ። ማን ነው? ማን ነው? ማን ጠፍቶበት? ጮክ በሉ። ማን ጠፍቶበት? የሰው ልጅ ጠፍቶበት። ምልክቱ ምንድን ነው? ባሪያው የተፈጠረ ምልክቱ ምንድን ነው? ገነት ለመኖር የተፈጠረ ምልክቱ ምንድን ነው? በ40 ቀኑ የተጠመቀ ምልክቱ ምንድን ነው? በ80 ዓመቷ ቀኗ የተጠመቀች ምልክቱ ምንድን ነው? ክርስቶስ የሞተለት፣ የተሰቀለለት፣ የተቸነከረለት፣ በእግዚአብሔር አምሳል የተፈጠረ የሰው ልጅ ዛሬ ጠፍቷል አልጠፋም? ዛሬ በየመጠጡ ቤት መለኪያና ጠርሙስ ውስጥ የተደበቁ፣ በየጫቱ ቤት ጫት የሚያመነጅኩ፣ በሲጋራ ክርስቶስ በደሙ ያጠበውን አካል በቆሻሻ መጠጥ የሚያጥቡ፣ ክርስቶስ በደሙ ያጠበውን አካል በሲጋራ የሚያጥቡ፣ ክርስቶስ በስጋ የቀደሰውን አካል በጫት የሚያቆሽሹ፣ በዝሙት የሚያቆሽሹ፣ በቂም በበቀል የሚያቆሽሹ፣ በደም የሚታጠቡ፣ በክፋት በተንኮል ከእግዚአብሔር የራቁ፣ ከእግዚአብሔር የተለዩ፣ ሲፈልጋቸው መፈለጉ ያልገባቸው፣ በሀብታቸው በጉልበታቸው በስልጣናቸው የተጠለሉ ሰዎች አሉ የሉም? አሉ የሉም? እነዚህ ሰዎች እግዚአብሔር ይፈልጋቸዋል አይፈልጋቸውም? ይፈልጋቸዋል። ስለዚህ እግዚአብሔር ማስታወቂያ የሚያናግረው ማን ነው? ንገሩኝ። የጠፋው ማን ነው? ስለዚህ ዛሬ አሁን ይህ ስብከት ራሱ የአፋልጉኝ ማስታወቂያ ነው አይደለም? ነው። ቅድም እንደነገርኳችሁ እነ ሶስት ነገሮች ጠፍተውበት ነበር። እግዚአብሔር በጌ ጠፍቶብኛል፣ ኧረ ያያችሁ፣ ቀለበት ጠፍቶብኛል፣ ኧረ ያያችሁ፣ ልጄ ያ ቅድም ልጁ የጠፋበት ሰውዬ ልጁ ጠፍቶ እስከተገኘበት ጊዜ ድረስ ሲያለቅስ ነበረ። ልጄ የት ገብቶ ይሆን፣ ምን ሆኖ ይሆን እያለ ያለቅስ ነበረ። እግዚአብሔር 5500 ዘመን ልጁን የሰው ልጅ ፍለጋ ተንከራቷል። በነቢያት በኩል መልእክት ልኳል። በሐዋርያት በኩል መልእክት ልኳል። እኛም ዛሬ የምንሰብካችሁ የእግዚአብሔር ማስታወቂያ እየነገርናችሁ ነው። የጠፋችሁ ሰዎች እባካችሁ ወደ እግዚአብሔር ቤት ኑ፣ ይፈልጋችኋል እግዚአብሔር። ዛሬ ምናልባት 30 ዓመት ያጨሳችሁ፣ 30 ዓመት የጠጣችሁ፣ 30 ዓመት ያመነዘራችሁ፣ 30 ዓመት በቂም በበቀል የኖራችሁ፣ ከዛም በላይ ያላችሁ ሁሉ ኃጢአታችሁን በጽድቅ፣ ርኩሰታችሁን በቅድስና፣ ሞታችሁን በትንሣኤ፣ ውድቀታችሁን በትንሣኤ እተካዋለሁ ይላል እግዚአብሔር። እናንተ ደካሞች ሸክም የከበዳችሁ ወዴት ሂዱ? ይሄ ማለት ማስታወቂያ ማለት አይደለም። ስለዚህ ይሄ ልጅ ጠፍቶ ነበረ ተገኘ ብያቸዋለሁ። ከመጣ በኋላ ምን ተደረገለት? ጫማው ተቀየረለት። ጫማ መቀየር ማለት በጎ ስራ መስራት ማለት ነው። ቀለበት ተደረገለት፣ ወደ ሃይማኖት ተመለሰ ማለት ነው። በጉ ታረደለት ማለት ነው። ቀራንዮ ላይ የታረደውን የክርስቶስ ስጋውን ይበላል፣ ደሙን ይጠጣል። ታላቅ ወንድም ያሉ የተባሉት በቤተ ክርስቲያናቸው ወጥተው ወርደው አስራቱን በኩራቱን አውጥተው ስጋው ደግሞ ተቀብለው በአገልግሎት ላይ ያሉ ሰዎች ናቸው። ነገር ግን ይሄ ጠፍቶ የተገኘው ልጅና ያ እቤት ውስጥ የቆየው ልጅ ልጁ ጠፍቶ ከተገኘ በኋላ እኩል ሆነዋል አልሆኑም? ንገሩኝ። እኩል ሆነዋል አልሆኑም? እኩል ሆነዋል። ምናልባት 50፣ 60፣ 70 ዓመት በቤተ ክርስቲያን ወደ እግዚአብሔር ቤት መምጣት ተስኗችሁ፣ እግዚአብሔር ማግኘት ተስኗችሁ፣ ንስሐ ግቡ ስትባሉ አንሰማም ብላችሁ ያመጻችሁ ሰዎች ከ70 ዓመት በኋላ ብትመጡ እግዚአብሔር የት ነበራችሁ አይልም። እንኳን ደህና መጣችሁ ነው የሚለው። ደስ አይልም ወገኖች? አይታችኋል። በሉቃስ 7 ቁጥር 35 ላይ ያቺ አመንዝራ ሴት፣ በዝሙት ትተዳደር የነበረች ሴት፣ እጅግ ዓይኗ ያማረ፣ ጥርሷ ያማረ፣ ተክለ ሰውነቷ ያማረ፣ ጸጉሯ የሐር ነዶ የሚባልላት፣ ተክለ ሰውነቷ ያማረ፣ ማንም ወንድ የሚጋደልላት ውብ ሴት ነበር። በስጋ ዝሙት ትተዳደር ነበር አይደለም? አንድ ቀን ከጧት ብድግ ብላ በመስታወት ፊቷን አየችው። ዓይኗ ያምራል፣ ጥርሷ ያምራል፣ ጸጉሯ ያምራል፣ ተክለ ሰውነቷ ያምራል። ግን ወደ ልቧ ምን መጣባት? ዛሬ እኔን እያጀቡ ግርግር የሚፈጥሩ ሰዎች፣ ወንዶች፣ እንሙትልሽ፣ ያላንቺ መኖር አንችልም የሚሉኝ ወንዶች ነገ ጸጉሬ ሲሸብት፣ ፊቴ ሲሸበሸብ፣ ወገቤ ሲጎብጥ፣ ዓይኔን ሲፈዝ፣ ጥርሴ ሲበልዝ ይከዱኛል። ምን ማድረግ አለብኝ? ከዚህ ኃጢአት እስከ መቼ ልላቀቅ ብላ አሰበች። ምናልባት አንዳንድ ጊዜ አንዳንድ ሰዎች የሚስቁ የሚጫወቱ በልባቸው እሳት የሚነድባቸው ሰዎች አሉ አይደል? መቼም የሚስቁ ሰዎች እኮ ችግራቸውን ሰው አይረዳቸውም አይደለም? መሳቁን ይስቃል የሚል ዘፈን ሰምታችኋል? አቤት አቤት፣ አልሰማችሁም? መሳቁን ይስቃል ጥርሴ መች አረፈ፣ ልቤ ነው በጣሙን እጅግ ያኮረፈ የሚል ዘፈን አልሰማችሁም? እኔ ሰምቻለሁ። አሏሽ በሬዲዮ ሰምቼው፣ እኔ ስራዬ ብዬ ካሴት ገዝቼ ጊዜን አላቃጥልም። እኔ በሬዲዮ ግን ሰምቼው በጣም ደስ የሚል ግጥም ነው። መሳቁን ይስቃል ጥርሴ መች አረፈ። ጥርስ ምን ያደርጋል? አቤት ጥርስ ይስቃል። ነገር ግን ልቤ ነው በጣሙን እጅግ የሳቀ ሁሉ ደስተኛ ነው። አቤት እንዴ! እኔ የሚስቁ ሰዎችና መልክ ያላቸው ሰዎች እኮ መልካቸው እንደ መጋረጃ እየሆነ ልባቸው ይነዳል። ለእኔ ቢጤ እንኳን ትንሽ ፊቱ እንትን ያለ ሰው ሲያዝን ቶሎ ይታወቅበታል አይደል? አንዳንድ ቆንጆ ሰዎች ሲያዝኑ ታምናላችሁ? አንድ የታወቀ ሀብታም መጥቶ እባክህ እንደው ሻይ ዳቦ ጋብዘኝ ርቦኛል ታምናላችሁ? አታምኑ። ስለማታምኑ ምን ታደርጋላችሁ? ኧረ እሺ ለምን በእንጀራ ለውጥልህ? ሂሳቧ ምን ነው ታውቃላችሁ? እየቀለደ ነው፣ ውሸት በኋላ ይክሰኛል ነው ሂሳቡ። እሱ ከልቡ ርቦት ነው። የኛ የብልጠት ስራ አይደል የምንሰራው? አሁን አንድ ሀብታም መጥቶ ነው ኧረ በረደኝ እንደው አንድ ጃኬት የለም ብትሉ እሳትን የቆለፋችሁትን ውድ ልብስ ታመጣለህ። ኧረ ያኛው ይሻላል። ሂሳቧ ምንድን ናት? እየቀለደ ውሸቱ ነው፣ በኋላ ሊያሸረኝ ነው፣ ውሸቱ ነው ሂሳቧ። እንዲህ አይነት የአየር ባየር ነው እግዚአብሔር አይሰራም። ብልጦች ነን። አሁን የትንሣኤ ሰሞን ታውቃላችሁ፣ 8 ቀን ምሳ አንተ ጋር ራት አንተ ጋር ግብዣ አለ አይደለ? አሁን እውነቱ እንዲያው እኮ እኔ ሁልጊዜ መድረክ ላይ እናገረዋለሁ አይደል? እንትናዬ ዛሬ ራት እኔ ጋ ነህ ስትሉ እኮ፣ ምሳ እኔ ጋ ነህ ስትሉ ከስር በቀጭኑ የተጻፈች ምን አለች? እራቴን አንተ ጋር እመጣለሁ እኮ ነው አይደለ?
እኔ እንደዛ ግን ተስፋ ይሉንታ የሚባል ነገር ስላለ፣ አዎ ምሳን ተጋማ ራት አራት ትመጣለህ አይደል? በቃ ሂሳቡ ተወራረደ ማለት እኮ ነው። በቃ ምሳዬን አንድ እንጀራ ታበላኛለህ፣ ማታ አንድ እንጀራ እበላለሁ፣ ከወጭ ቀሪ በቃ ተጣጣ ማለት ነው። ይሄ የብልጣ ብልጣ አካሄድ ነው። እግዚአብሔር ይሄን አላደረገም። እግዚአብሔር እንዲሁ ሰጠን። እግዚአብሔር እንዲሁ ብሉኝ አለ፣ እንዲሁ ጠጡኝ አለ፣ እንዲሁ መኑና ዳኑብኝ አለ። ስለዚህ ወገኖች ይሄ የጠፋው ልጅ ከመጣ በኋላ ተለወጠ አልተለወጠም? ተቀየረ አልተቀየረም? የአባቱን ምክር አልሰማም። ምን አስተማረው? መከራ አስተማረው፣ ችግር አስተማረው። ዛሬ እኛ ስንሰብካችሁ ስናስተምራችሁ ምናልባት የእኛን ተራነት አይታችሁ፣ የዘማሪያን ተራነት አይታችሁ፣ የካህናት ተራነት አይታችሁ ዝም ብሎ ይቀባጥራሉ ልትሉ ትችላላችሁ። ነገር ግን ችግር ሲጠብሳችሁ ትማራላችሁ፣ ታስታውሱናላችሁ። እኔ ብዙ ሰዎች ነግሬያለሁኝ። ነገ አብዳችሁ ለጸበል ከምትመጡ ዛሬ በሰላም ብቻችሁን ኑ ብያለሁ። ጊዜ አጠረኝ ይላል ወጣቱ። አይታችኋል። አንዳንድ ትንሽ ትንሽ ሀብትና ስልጣንማ ሲመጣ ታውቁታላችሁ አይደል? ቤተክርስቲያን ለምን አትመጡ ወይ ጊዜ አጥሮኝ። ኧረ ተው፣ ነገ ጊዜ ይተርፍሃል፣ መጥፎ ነው። ኧረ ጊዜ ሲተርፍ መጥፎ busy ነኝ ይላል። ኧረ ተው፣ እግዚአብሔር አንተ busy እንዳትሆን ማድረግ ቀላል ነው እንዴ። ምን ችግር አለ? የጊዜ ባለቤት ማን ነው? የጤና ባለቤት ማን ነው? እና አንድ ቀን እንደሆነ ችግር አልጋ ላይ ቢተኛ ኢዮብ ምን አለ? ሲመሽ መቼ በነጋ እላለሁኝ፣ ሲነጋ ደግሞ መቼ በመሸ እላለሁኝ አለ። እግዚአብሔር ከፈለገ busy ነትን ይገፍና ቀኑ መጫኛ ሌሊቱ መጫኛ እንደሆንብህ ያደርጋል። ምን ቸገረው? እሱ ያውቅበታል አይደለ? እንደዛ ከመሆኑ በፊት ኑና ስሙት፣ የሚሰማኝ በእርጋታ ይኖራል ነው መጽሐፍ ቅዱስ። ኑ ደቂቄ ወስሙኒ፣ ዳዊት ምን አለ? ኑ ደቂቄ ወስሙኒ፣ ልጆቼ ኑ ስሙኝ፣ ፈሪሃ እግዚአብሔር መሐርክሙ፣ እግዚአብሔር መፍራት አስተምራችኋለሁ አለ። እግዚአብሔርን የያዘ ሁሉን ያገኛል። እግዚአብሔርን ያጣ ሁሉን ያጣል። የስጦታዎች ሁሉ መደምደሚያ ማን ነው? እግዚአብሔር ነው። የክፉ ነገር መደምደሚያ ማን ነው? ሰይጣን ነው። ስለዚህ ወገኖች የአፋልጉኝ ማስታወቂያ ተነግሯል አልተነገረም? ሰምተነዋል አልሰማነውም? እባካችሁ የምትጠጡ ወንዶች ካላችሁ፣ እዚህ እንኳን የላችሁም አላችሁ? ፊታችሁ ደህና ነው። የምትጠጡ አትመስሉም። ትጠጣላችሁ? እስኪ የምትጠጡ አጨብጭቡ። የምትጠጡ፣ የማትጠጡሽ? አዎ የምትጠጡ እንዳላችሁ በምን ያስታውቃል? የማትጠጡ ሲባል በደንብ አላጨበጨባችሁ ታውቁ ያስታውቃል። መንዝረው አትጠጡ። ይሄ ነው ለበዓል ሲሆን ምን አያልኳችሁ አይደለም። አትጠጡ። እኔ በእውነቱ አንዳንድ ሽምግልና ስገባ በጣም አዝናለሁኝ። እኔ እየሰከረ ያመሻል እንዴ! እናንተ መጠጥ ቤት የምትመነዝሩት ብር የእናንተ ብቻ አይደለም፣ ወንደላጤ አይደለም። የኔ ጌታ በጊዜ ግባ። ብሩ የግል ኪስ የግል አይደለም፣ የሚስት የልጆች ጭምር ነው። እየሰማኝ ነው። ወደ ዙር የምናገር ወንዶቹ በዝናችሁ ብዬ ስላሰብኩ ነው። ሰምታችሁኛል? ሴቶች ይጠጣሉ፣ ይጠጣሉ፣ ይሰክራሉ። ይሄ እንግዲህ በእውነቱ ምጽአት በመምጣቱ ምልክት በለስ እስከሚለመልም አንጠብቅም። ሴቶች ከጠጡ በቃ እሱ ነው ማለት ነው። እና አትጠጡ እባካችሁ፣ ገንዘባችሁን አታባክኑ። የቅድሙ ልጅ ገንዘቡን የት ነው ያባከነው? በየመጠጡ ቤት አባከነ። ገንዘብ ቅዱስ ጳውሎስ በወይን አትስከሩ ይልና ማባከን ነውና ይላል። ማባከን ነው ስትጠጡ። እኔ በቀደም በሌላ መድረክ ላይ በሰፊው ያስተማርኩትን አጭር ነገር ለአንድ ደቂቃ ልንገራችሁ። የሚጠጣ ሰው ስድስት አደጋ ይገጥመዋል። አቤት አቤት፣ ደነገጣችሁ። ሰምታችሁኛል? ስንት አደጋ? ስንት አደጋ ቁጠሩ። አንደኛ ኪሱ ይራቆታል። መጠጥ ቤት ስትሄዱ ወንዶቹ ቦርሳችሁ አብጦ እያገሳ ውጥር ብሎ የሄደ ቦርሳ ስትመለሱ ምን ሆኖ ይወጣል? ልክ ትርፍ አንጀት እንዳለበት ኦፕራሲዮን እንደተደረገ ሰው ባዶውን አርግዞ የነበረ ቦርሳ ስትመለሱ አስወርዶት ይመለሳል፣ ባዶውን ይመለሳል። ስለዚህ በመጀመሪያ ደረጃ ሰው ጠጪ ሲሆን ምኑን ያጣል? ጮክ ብላችሁ ንገሩኝ ወንዶች፣ ምኑን ያጣል? ገንዘቡን ያጣል። ሁለተኛ የነፍሱን ክብር ያጣል። በነፍሱ ይጎዳል። ሰው ሲጠጣ ይሳደባል። ሰው ሲጠጣ ይማታል። አትሳደቡ ያለ ማን ነው? አትማቱ ያለ ማን ነው? አትግደሉ ያለ ማን ነው? የሰከረ ሰው የሚረግጠውን አያውቅም፣ የሚናገረውን አያውቅም። መጠጡ ነገር አመጣን። ሰላም ነው አይደል? እየሰማችሁ ነው። ሁለተኛ ምን በምን ይጎዳል? አቤት በነፍሱ እንደ በተከታተሉ በመጀመሪያ ምኑ ነው የሚጎዳው? ኪሱ። ሁለተኛስ ነፍሱ በነፍሱ ይጎዳል። አትጠጡ አትስከሩ ያለ ማን ነው? ሲሰክር ሰውየው ምን ይሆናል? ጠቅላላ የስሜት ሕዋሳት ከእሱ ቁጥጥር ውጭ ይሆናሉ። አንደበቱን መቆጣጠር አይችል፣ እጁን መቆጣጠር አይችል፣ እግሩን መቆጣጠር አይችል። የሰከረ ሰውና ፍሬን የበጠሰ መኪና አንድ አይነት ነው። እንደፈለገ ነው የሚናገረው። ሁለተኛ ጠረኑ ይበላሻል። በጣም ይቅር ይሸታል። በጣም ለምን ፊት ለፊት አልናገርም? መቼም ቢራው ከፈረንሳይ ሽቶ አይሰራም። መቼም ማለት ጠጁ ከፈረንሳይ ሽቶ አይሰራም። የሚጠጣ ሰው ይሸታል አይሸትም? ንገሩ ሴቶቹ። ይሸታል። እኔ እንደግመዋለን። ይሸታል፣ ይሸታል። ጠረኑ ይበላሻል። ይህ ጠረን ደግሞ አግብቶ ከሆነ ለሚስቱ መከራ። በእውነት እኔ አንዳንድ የቆዩ እናቶቻችን እኮ በሁለት እግር የሚሄድ ጀሪካን አቅፈው እኮ ነው የሚያድሩት። በእውነቱ ጠጪዎች ዘወትር እንደው አልፎ አልፎ ሰው በዓል ሲመጣ እኮ ጥቅመሳይ ደስ ይላል እኮ፣ መዝናኛ ነው አይደለም? ዘወትር ዘወትር ከሰኞ እስከ ሰኞ ጠርሙስ ውስጥ ተቀርቅረው ተደብቀው ተዘፍዝፈው የሚኖሩ ሰዎች አሉ። ከመጠጥ የማይለዩ ሰዎች እነዛ ነው እየወቀስ ያለ ነው። ስለዚህ በሶስተኛ ደረጃ ምኑ ይበላሻል? አቤት ጠረኑ፣ ሽታው እንዳትሉ ቀለል አድርጋችሁ ነው። አራተኛ ጤንነቱ ይጎዳል። መጠጥ ስንጠጣ ጉበት ይፈርሳል። የስሜት ውስጥ ያሉ ህዋሳት ሐኪም የሚያያቸው እኛ ተሸክመናቸው የምንኖራቸው ህዋሳት አሉ አይደለም? እነሱ ይጎዳሉ። ሲጋራም ስታጨሱ ሳምባችሁ ይፈርሳል። ስለዚህ አራተኛ ምኑ ይጎዳል? ጤንነቱ። ስንት ደረሰ? ስንት ነበር ያልኳችሁ? አምስተኛ ያገባ ከሆነ የመፋታት እድሉ ሰፊ ነው። ካላገባ የመታጨት እድሉ ይቀንሳል። ምክንያቱም አንድ እህቶቻችን እኔ ነግሬያችኋለሁ፣ ለጋብቻ ከምትጠይቋቸው መሟላት ካለባቸው መመዘኛዎች አንዱ አይጠጣም መሆን አለበት። ነገሩ እናንተ ፍቅር ሲይዛችሁ አይታወቃችሁም። ድራፍቱ ጸበል ነው የሚመስላችሁ። በጣም ስቃይ ነው። ማርያም እውነቴን ነው የምላችሁ። ኧረ ይሰክራል ቢናቸው ቢራው የሆነ የታሸገ ጸበል ይመስላችሁ ይችላል። ምክንያት ፍቅር እውር ነው ይላሉ ሰዎች። እንዲህ አይነቱ ፍቅር ነው እውር ነው። የቀራንዮማ ፍቅርማ በጨለማ የሚያይ እየሰማችሁ ነው። የሚጠጣ ሰው ለትዳር አይሆንም። ስንተኛ? አምስተኛው ላይ ያገባ ከሆነ ምን አደጋ ይገጥመዋል? የመፋታት። ያላገባ ከሆነ የመታጨት የመመረጥ እድሉ ምን ይሆናል? ይወርዳል። ስድስተኛ በህብረተሰቡ ዘንድ ታማኝነቱ ይቀንሳል። ከዚህ በፊት ተናግሬያለሁ። ሰካራም ብድር ሲጠይቃችሁ አይሰጥም፣ አይሰጥም። ለምሳሌ 1000 ብር ጠይቋችሁ ከሆነ እንደው ርቦኛል ካለ እንደው በጣም የምትወዱት ከሆነ ከ50 ብር እንደ ምጽዋት ማለት ነው። በተዘዋዋሪ እኔ ለሰካራም የተሰጠ ብድርና ተረስቶ የታጠበ ልብስ ውስጥ የታጠበ ተረስቶ የታጠበ ብር አለ አንዳንድ ጊዜ እኔ አንድ አይነት ሁለቱም ውሃ ነው የበላው። ሱሪም ውስጥ ያለው ውሃ በልቶታል። ሰካራም ሁለቱም ውሃ ነው የበላቸው። እንጀራ ምንድን ነው አንድ እንጀራዬን ውሃ ወስዶብኝ ውሃ ወስዶብኝ የሚል እንደዙ ሰምቻለሁ። ይገርማቸዋል። መጠጥ በጣም መጥፎ ነው። መጽሐፈ ምሳሌ ምዕራፍ 24 ቁጥር ምዕራፍ 23 ቁጥር 24 ላይ በደንብ አንብቡት። እዛ ላይ የአይን መቅላት ለማን ነው? ጥብሳ ስብራት ለማን ነው? እዛ ላይ ዘርዝሮታል ሰው። ስለዚህ አንደኛ ምን ይሆናል? ወንዶቹ ከስድስቱ አንደኛ፣ አቤት አንደኛ፣ ሁለተኛ፣ አቤት በነፍሱ፣ ሶስተኛ፣ ሶስተኛ ይሸታል፣ አራተኛ ጤና፣ አምስተኛ ካላገባ ሚስት ያጣል፣ ካገባ ይፋታል። ስድስተኛ እግዚአብሔር ይፈልጋቸዋል። ደህና ዋሉ።
ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በሰማነው ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላከ ቅዱሳን እግዚአብሔር በቸርነቱ ሁላችንንም ይርዳን። ላስተማሩን ለመምህራችን ለመጋቤ ሐዲስ እሸቱ አለማየሁ እግዚአብሔር አምላካችን እድሜን ከጤና ጋር አብዝቶ ይስጥልን። ቤተ ክርስቲያንን እንደዚሁ እያገለገሉ እንዲኖሩ አምላከ ቅዱሳን እግዚአብሔር በቸርነቱ ይጠብቅልን። ከዚህ በመቀጠል ዝማሬ እንዘምራለን። ከዛ በፊት ሊቀ መዘምራን ወንድማችን ቴዎድሮስ ዮሴፍ ለዚህ ሕዝብ እንደው ለበረከት የሚሆን በጣም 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 ትንሽ ሲዲ ይዞልን መጥቷል። ማስታወቂያው መጀመሪያ ቢነገርም መጨረሻ ቢነገርም ችግር የለውም። ለምን ሲዲው የሊቀ መዘምራን የቴዎድሮስ ዮሴፍ ስለሆነ አይበቃችሁም። በጣም ጥቂት ሲዲዎች ናቸው ይዞልን የመጣው። ለበረከት ሰንበት ትምህርት ቤት ወጣቶች እያዞሩ ነውና ወስዳችሁ እንድትጠቀሙ እያለ ነው ወንድማችን። ከዚህ በመቀጠል ዝማሬ ይዘምርልናል። የአንዱ ዋጋ 100 ብር ነው። የወሰዳችሁ እንድትጠቀሙ ከወንድማችን ጋር አብረን እንዘምራለን።
ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለ ባንተ ጸንቼ። ቢከፋቸው አሳዳጆቼ እስካሁን አለ ባንተ ጸንቼ። ክንድህን እጠፍ ያጨበጨባችሁ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለሁ ባንተ ጸንቼ። እልል እልል። አሳዳጆቼ እስካሁን አለሁ ባንተ ጸንቼ። ማለፌ ሲቀር ሕይወት ሞላ ሳልፍ ከላይ የሞቴ ጥላ ለምን አዘኑ ሰዱቃውያኑ ስለ ከፋቸው ላይቀር ማዳኑ። የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለሁ ባንተ ጸንቼ። ቢከፋቸው ባንተ ጸንቼ። በግንባሬ ላይ ዓይኔን ቢስራ ቢደባልቀኝ ከሚያዩት ጋራ ፊታቸው ባዘን ለምን ጠቆረ? ሁሉን ቻይ ጌታ ስለከበረ። ክንድህን እጠፍ የሚል ማነው? የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለሁ ባንተ ጸንቼ። እጃችሁ አይሰማም። አሳዳጆቼ እስካሁን አለሁ ባንተ ጸንቼ። ስምዖን ዞር በል ይከፈት በሩ ይብቃ ሲምረኝ ማንጎራጉሩ። ኃጢአቴን ፈቅዶ ጌታ ከተወው ምን ተጎዳ በእንባዬ ባጥበው። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን ድምፃችሁ እስቲ ወንዶች። ቢከፋቸው አሳዳጆቼ እስካሁን አለሁ ባንተ ጸንቼ። በግንባሬ ላይ ቢደባልቀኝ ከሚያዩት ጋራ ፊታቸው ባዘን ለምን ጠቆረ? ሁሉን ቻይ ጌታ ስለከበረ። ክንድህን እጠፍ የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለሁ ባንተ ጸንቼ። ቢከፋቸው አሳዳጆቼ እስካሁን አለሁ ባንተ ጸንቼ። ገብርኤል እኮ ነው አስደሳች መልአክ፣ ገብርኤል እኮ ነው አስደሳች መልአክ፣ ትርጓሜው ሰው የሆነ አምላክ፣ ትርጓሜው ሰውና አምላክ፣ ትርጓሜው ሰው የሆነ አምላክ። እጃችሁን ከፍ። አምላክ ገብርኤል እኮ ነው አስደሳች መልአክ፣ ገብርኤል እኮ ነው አስደሳች መልአክ፣ ትርጓሜው ሰው የሆነ አምላክ፣ ትርጓሜው ሰውና አምላክ። እስቲ ወንዶች እጃችሁ። ትርጓሜው ሰው የሆነ አምላክ፣ ትርጓሜው ሰውና አምላክ ገብርኤል እኮ ነው አስደሳች መልአክ። ድምፃችሁ። አስደሳች መልአክ፣ ትርጓሜው ሰው የሆነ አምላክ፣ ትርጓሜው ሰውና አምላክ። እጃችሁ በደንብ አመስግኑ። ሰውና አምላክ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ድምፃችሁ። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን፣ ይላክልን፣ ይላክልን፣ ይላክልን ቸሩ አምላክ። ከምድር ነገሥታት አንዳች አትጓጊ፣ ኢትዮጵያ እጆችሽን ወደ እግዚአብሔር ዘርጊ። ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር፣ እግዚአብሔር ብቻ ነው። ሰላም ለሀገራችን፣ ሰላም ለሀገራችን ይላክልን፣ ይላክልን። እጃችሁንም አይሰማም። አምላክ ከምድር ነገሥታት አንዳች አትጓጊ፣ ኢትዮጵያ እጆችሽን ወደ እግዚአብሔር ዘርጊ። ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር፣ እግዚአብሔር ብቻ ነው። ይላክልን፣ ይላክልን፣ ይላክልን ቸሩ አምላክ። ለዓለማት ሁሉ ኢትዮጵያ ተስፋ ነሽ፣ አይደለሽም ብዙ በቁጥር አንዲት ነሽ። ዝንጉርጉርነቱን ነብር አይቀይርም፣ ኢትዮጵያዊ መልኩን ሊለውጥ አይችልም። ሰላም ለሀገራችን፣ ሰላም ለሀገራችን ይላክልን። ዝማሬያችንን ይቀበልልን። የቅዱስ ገብርኤል አምላክ ስሙ ለዘላለም የተመሰገነ ይሁን።
እግዚአብሔር አምላካችን የዝማሬ መስዋዕት እንድናቀርብ ስለረዳን ስሙ የተመሰገነ ይሁን። ለሊቀ መዘምራን ዘማሪ ቴዎድሮስ ዮሴፍ እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን። እንዲህ ያደረገ እግዚአብሔርን እልል ብላችሁ አመስግኑ እስኪ። ይህ ጉባኤ በዛሬው ዕለት እንደዚህ ሆኖ እንዲያምር አስተዋጽኦ ያደረጉ አባቶቻችን አሉ። አንዱ ኃይለ ገብርኤል ይባላል። ሌላው አባታችን ኃይለ ሚካኤል የሚባሉ አባት ናቸው። ሌላው ኃይለ ገብርኤል፣ የቅዱስ ገብርኤል እና የቅዱስ ሚካኤል የእግዚአብሔር ልጆች ናቸው። ብዙ ወንድሞችና እህቶቻችን ወንበሩን ልዩ ልዩ ግብዓት አድርጋችሁልናል። እግዚአብሔር አምላካችን ዋጋ ይክፈላችሁ። ማታም ጉባኤ አለ። እልል ብላችሁ እግዚአብሔርን አመስግኑላችሁ። ወንበርን በነፃ የሰጡን ስማችሁን ለመናገር በጣም ጊዜ ስለሌለ ነው። ትህትና የምትባል እህታችን ወንበር አከራይተውናል። ኃይለ ሚካኤል፣ ኃይለ ጊዮርጊስ የተባሉ ወንድሞቻችን ናቸው። እንደዚህ አድርገው ጉባኤውን እንዲያምር ያደረጉት። ማታም ጉባኤ አለ። ከዚህ በመቀጠል ዘማሪ ሳሚ አንድ መዝሙር ይዘምርልና ወደሚቀጥለው መርሃ ግብር እንሄዳለን። አጠር አጠር እናደርጋለን።
እንደምን አደራችሁ። ገብርኤል ኃያል መልአከ ሰላም የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ ጭብጨባ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ጭብጨባ ፍቅር ተስሏል በልባችን ባርከን ብለን። ውሃው ሲዘልል ቢያስደነግጥ በጋኖቹ ውስጥ ቢለዋወጥ ስንት ዘመሩ ልጅና እናቱ አንተ ስትደርስ ከዚያ ከሳቱ። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ጭብጨባ ፊት ቆመናል ባርከን። ፍቅር ተስሏል፣ ፍቅር ተስሏል። ቂርቆስም ጸና ሞትን ሳይፈራ አንተ ስላለ ከነሱ ጋራ አትፍሪ አላት። ስለምን ትፍራ? አምነው ድል ነሱት ያንን መከራ። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ውሃው ሲዘልል ቢያስደነግጥ በጋኖቹ ውስጥ ቢለዋወጥ ስንት ዘመሩ ልጅና እናቱ አንተ ስትደርስ ከዚያ ከሳቱ። ጭብጨባ መልአከ ሰላም መልአከ ብስራት የምታወጣ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል። እኔም አምናለሁ አድነኝ ብዬ ቆመ አስታርቀን ከቸር ጌታዬ ክፉ ዘመን የማልፍበት ጽናትን ስጠኝ ልነሳበት። ገብርኤል ኃያል መልአከ ሰላም መልአከ ብስራት ጭብጨባ የምታወጣ የእግዚአብሔርን ሕዝብ በሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል። ፍቅር ተስሏል በልባችን ፊት ቆመናል ባርክን ብለን። እኔም አምናለሁ አድነኝ ብዬ ቆመ አስታርቀን ከቸር ጌታዬ ክፉ ዘመን የማልፍበት ጽናት ስጠኝ ልነሳበት። ገብርኤል ኃያል መልአከ ሰላም መልአከ ብስራት ጭብጨባ የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርክን ብለን። ገብርኤል ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት በልባችን ፊት ቆመናል ባርክን ብለን።
እግዚአብሔር እንድንዘምር ስለረዳን ስሙ የተመሰገነ ይሁን። ለዘማሪ ዲያቆን ሳሙኤል እግዚአብሔር አምላካችን ዝማሬ ሳምሶን እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን።
እኛም ከቅዱሳን መላእክት ጋር አብረን እንድንዘምር አምላከ ቅዱሳን እግዚአብሔር በቸርነቱ ይርዳን። ከዚህ በመቀጠል ወደ ክቡር አባታችን ወስዳችኋለሁ። አንዲት እህታችን ጸበል ቦታ ላይ ቴክኖ ስልክ ጠፍቶብኛል እና ባካችሁ ያገኛችሁ አምጣችሁ ስጡኝ እያለች ነው። አምጣችሁ እንድትሰጧት በእግዚአብሔር ስም እንጠይቃለን። ሌሎች መልእክቶች አሉ፣ እነሱን መጨረሻ ላይ እና በማታው መርሃ ግብር እናደርጋለን። አሁን ግን ወደ ክቡር አባታችን ወደ መላከ መዊ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት ክቡር መምህራችን የኔታ መጋቤ ሐዲስ እሸቱ አለማየሁ የቤተ ክርስቲያናችን ብርቅዬ ልጅ ወይም ደግሞ መምህር፣ የተከበሩ እንደዚሁም በኢትዮጵያ ኦርቶዶክስ ዘማሪያን መካከል ምርጥና ሊቀ መዘምራን ተብለው የተሰየሙት ሊቀ መዘምራን ዲያቆን ዘማሪ ቴዎድሮስ፣ የተከበሩ ሊቀ ሊቃውንት የላፍቶ ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ፣ ሊቃውንተ ቤተክርስቲያን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እናቶች፣ ሕፃናትን ጭምር ጊዜ ለመቆጠብ እንደምን አደራችሁ? እግዚአብሔር አምላካችን ሁላችንን ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። በአጭሩ እኛ ሰረወተ ሕዝብ ከማድረጋችንና በጸሎት ከማሳረጋችን በፊት እንግዶቻችን መጋቤ ሐዲስ የኔታ እሸቱ ሌላ ፕሮግራም አላቸው። እንደሚታወቀው እረፍት የለም በአንድም በሌላምና ቸኩለዋልና እሳቸውን መሸኘት ስላለብን፣ እንደዚሁም ሊቀ መዘምራን ዲያቆን ዘማሪ ቴዎድሮስም ቀብር እንደዚሁ አለበትና የግድ አንድ ነገር ማለት ስላለብን ብለን ያቆየናቸውና እነሱን ሸኝተን እዛ ጸሎትን ብናደርግ ሌላ ምንም የቀረን ነገር የለም፣ ጸሎት ብቻ ነው። ምን ትላላችሁ? እንሸኛቸው። ስለዚህ ለነዚህ ብርቅዬ ለሆኑ ለቤተክርስቲያን ልጆች ቤተክርስቲያኑ ያዘጋጀችው ስጦታ አለ። እሱን እንሰጥና እነሱን ሸኝተን ጸሎት እናደርጋለን። በመጀመሪያ ደረጃ መጋቤ ሐዲስ የኔታ እሸቱ አለማየሁ ከዚህ በፊት በማህበራዊ ሚዲያ አንድ ጥያቄ ተጠይቀው ነበረ። እንግዲህ ከዋሸሁ እሳቸው ያስተካክሉኛል። እንደሚታወቀው ይሄ ላዩ አይናቸው ያው አያይም፣ ውስጣቸው ግን የበራና ታሪከኛ አባት ናቸው። የቤተክርስቲያን ብርቅዬ ልጅና እንዲሁ አይነወት ቢያይ በመጀመሪያ ማየት የሚፈልጉት ምንድን ነው ተብለው ሲጠየቁ እኔ በእንትን ያየሁትና ምን ቢሉ ጥሩ ነው? እስቲ ንገሩኝ። ምን አሉ? ምን አሉ? የእመቤታችን የድንግል ማርያምን ስዕል ነው ቀድሜ ማየት የምፈልገው አሉ። እስቲ ልላችሁ አመስግኑ። ስለዚህ ለእንዲህ አይነቱ የቤተ ክርስቲያን ብርቅዬ ልጅ ሌላ የምንሰጠው ነገር የለንም። ይችኑ ምስለ ፍቁር ወልዳ የእናታችን የእመቤታችን የወላዲት አምላክ የድንግል ማርያምን ስዕል እንሰጣለን ማለት ነው። እልል ብላችሁ እንግዲህ ስጦታውን ለእሳቸው እናስረክባለን። በመካከላችን እንግዳ አሉ። እሳቸው የእመቤታችን የድንግል ማርያምን ስዕል ምስለ ፍቁር ወልዳ መድኃኔዓለም ክርስቶስን ታቅፋ ያለችውን በፍሬም ይኸው በእናንተ ስም ማለት ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአቃቂ ቃሊቲ ክፍለ ከተማ በቱሉ ዲምቱ ደብረማዊ ቅዱስ ገብርኤልና አቡነ ተክለ ሃይማኖት አጥቢያ ስም ይችን ስዕል ሰጥተናል። እንግዲህ እልል ብላችሁ አመስግኑ። እሳቸው የተሰማቸው ነገር ካለ ግማሽ ደቂቃ ሊሆን ይችላል። እስቲ ለእሳቸው እድል።
እግዚአብሔር ይስጥልኝ። በእውነት ከልቤ ከአንጀቴ የምወዳትን ነው የሰጣችሁኝ። በክርስትና እመቤታችንን መውደድ አማራጭ አይደለም፣ ግዴታ ጭምር ስለሆነ ነው። መቼም እኔ ከዚህ በፊት በሌላ መድረክም ተናግሬዋለሁ። እኔ እመቤታችንን ጠልቶ ክርስቲያን ከመሆን ከናካቴው አልተወለደም ብሎ መዝጋት ይሻላል ነው የምለው። እግዚአብሔር ተወልዷል ብሎ እናቱን አላውቃትም፣ በእውነት ከዚህ የበለጠ ጠብ የለምና እኔ ለድንግል ማርያም ያለ ፍቅር እኔ እንደው እንደ ፍቅሬ ቢሆን እንደው ኃጢአተኛ ባልሆን ወርዳ ሁሉ ታነጋግረ ነበር ብዬ ተስፋ አደርግ ነበር። ግን ኃጢአታችን በየት በኩል ያስቀረባት ነው ለመናገር እና እግዚአብሔር ይስጥልኝ።
እሺ፣ ለመላእክት አመስግኑልን። በመቀጠል እንግዲህ ዓለም አቀፍ ናቸው እነዚህ ሰዎች። ምን ማለት ፈልጌ ነው ዓለም አቀፍ ሲባል አንዳንዶቻችን ከቤተሰብ ከአካባቢ ውጭ ሰው የሚያቀን የለም። እነዚህ ሁለቱ ሰዎች ግን በአገልግሎታቸው ዓለም አቀፉ ነው። እንግዲህ በየትኛውም ዓለም በምስራቅ፣ በምዕራብ፣ በሰሜን፣ ደቡብ ይዘዋወራሉ። አገልግሎታቸውም ታዋቂ ነው። አይደለም አማኞች የአማንያን ራሱ የሚያደንቋቸው ናቸውና ከዘማሪያን መካከል እንዲያው ባለውለታ የሚለው መዝሙሩ በጣም እወደዋለሁ ቴዎድሮስን፣ ዘማሪ ቴዎድሮስንና ከዛ ደግሞ ስለ ልደት ምንድን ነው የሚዘምረው? ድንግል ፈጣሪዋን ወለደችው በመጠቅለያም ጠቀለለችው። እኔ እንኳ አልችለውም፣ ሳደምጠው ግን ውስጤ በጣም ይሰማኛልና አሉ ከሚባሉት ዘማሪያን መካከል አንዱና ብቸኛው ነው። ለእሱ ደግሞ ፈጣኑ መልአክ ቅዱስ ገብርኤልን በፍሬም እንሰጠዋለን ማለት ነው። እንግዲህ ከዚህ በላይ ስጦታ የለም። የቤተ ክርስቲያን ስጦታ ይሄ ነውና እሱም እንግዲህ ልጃችን ወንድማችን የተሰማውን ስሜት እንዲያው ለሰኮንድ ደቂቃ ላልሞላ እስቲ የሚናገረው ካለ ለዘማሪ ዲያቆን ቴዎድሮስ ማለት ነው።
ክብር ይስጥልኝ ክቡር አባታችን፣ እርስዎም ከዚህ የበለጠ የሚያገለግሉበትን እድሜ ጤና ይስጦት። ብዙ ጊዜ ሳገለግል ከታላቁ የቤተክርስቲያናችን ሊቅ ከመጋቤ ሐዲስ የኔታ እሸቱ ጋር አብሬ ሳገለግል መንፈስ የሚባል ነገር አለና መንፈስ ይመጣልኛል። አንዳንድ ጊዜ አንዳንድ ቦታ speaker ኡ ሁሉ እምቢ ይላል እና ይሄ ሁሉ ችግር አያጋጥመኝም። ከእሳቸው ጋር ሳገለግል ኩራት ይሰማኛል። እናንተንም እንዲሁ በሞገስ በጸጋ ያቆያችሁ። በላይ በሰማይ ደግሞ ተገናኝተን አብረን ለመዘመር ያብቃል። የቅዱስ ገብርኤል አምላክ ስሙ ለዘላለም የተመሰገነ ይሁን። አሜን።